በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንድ ታሪክ አስታውሳለሁ። ድሮ ሰንበት ቤት እያለሁ የተማርኩት ታሪክ ነው። አንድ ትልቅ ንጉሥ በነበረበት ሀገር ንጉሱ የአንድ የድሆችን መንደር አልፎ እርሻ አለው፣ የገዛው እርሻ። እሱ ለመጎብኘት እየተዘጋጀ መሆኑን አንዲት ድሃ ሴት ሰማች። ሰፈሩ የድሆች ሰፈር ነው። ያን ሰፈር አልፎ ነው ንጉሱ ወደ እርሻው የሚሄደው። እና ሴትየዋ ልክ ይህን ስትሰማ ራሷን አዘጋጀችና ንጉሱ በሚመጣበት ቀን ልክ ቀረብ ሲል ሰረገላው መሃል ቆመች። ንጉስ እንዳታልፈኝ፣ ካለፍከኝ በላይ ላይ እለፍ፣ ሳትሰማኝ እንዳታልፈኝ አለችው። አሳላፊው መንገድ ጠራጊው ዞር በይ ሊላት ሞከረ። የለም ተዋት ብሎ ሰረገላ አስቆሞ ልስማት አለ። ንጉሥ ሆይ ስትመለስ እቤቴ ምሳ ሳትበላ እንዳትሄድ አለችው። ሌላ ጉዳይ አለሽ? የለኝም። በጣም የምወድህ የሀገሬ ንጉሥ፣ በሀገሬ ያልፈህ ምሳዬ ሳትበላ ስትለው እበላለሁ አላት። ተስማማ እና ሄደ። ገብታ ቁጭ አለች ቤቷ። ምንም የተለየ ነገር አላዘጋጀችም። እና ያው ንጉሥ መቼም ከፍ ያለ ባለስልጣን ነው። አስቀድሞ ሊመለስ ሲል መንገድ ጠራጊዎቹ መጡ። ሴትዮዋን ጠየቁ። ቤቷ እንደሚገባ ስለነገራቸው ሲያዩ ቤቱ ጎንበስ ብሎ የሚገባበት የጭራሮ ቤት ነው። እንዴት ነው እዚህ ቤት እኛ ንጉሥ የሚገባው አሉ። ንጉሳችንን አዘግየው በሉት ብለው ፕሮቶኮሉን ነግራ ወደ ቤቱ ፈርሶ ተሰራላት። ለንጉሱ ተብሎ ቤት ተሰራላት። በኋላ ደግሞ ሲያዩት መንገዱ ሰረገላ የሚያልፍበት አይደለም፣ ቀጭን የሰው እግር መንገድ ነው። መንገድ ተጠረገላት፣ ወደ ቤቷ የሚያደርስ መንገድ። እንደገና ደግሞ ቤቷ ሲታይ ምንድነው የምታበላው? የተቀቀለ ጎመን በቂጣ ነው ለንጉሱ ያዘጋጀችው። ይሄ ነዋ ምስዋ የሷ። እንዴት ተብሎ ፍሪዳ ታረደ። ዞር ዞር ሲሉ ደግሞ የከተማው የአካባቢው መንደርተኛ ሁሉ ጭንቁስ ነው ሰፈሩ፣ መንደሩ ሁሉ እንዴት ንጉሳችን እዚህ ውስጥ ይገባል ብለው እንዳለ ሰፈሩ ተፈራርሶ ኮንዶሚኒየም ተሰራላቸው ለነሱ። ተቀየረ። በኋላ ንጉስ መጣ፣ ገብቶ እንጀራ በላ። ምን እንላለን አሁን? ይህ ታሪክ አይገርማችሁ? ምን ይባላል? በቃ እዛ መጽሐፍ አስቴር ላይ ንጉስ ለወደደው እንደዚህ ይደረግለታል። ንጉስ ሲወድ ያደርጋል። እና ይሄ የእኛን ክብር የሚከራከር ሰው እንዳለ፣ አካል እንዳለ፣ መንፈስ እንዳለ ስለሚያውቅ ጳውሎስ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠም? አያችሁ ንጽጽሩ እንዴት የገዛ ልጁ እንዲሞት እንኳን ጭክን አድርጎ ከሰጠን ክብሩን ለመስጠት እንዴት አይጨክንም ነው። ለኛ ልጁን ለመስጠት ነው የጨከነው። አንድ ልጁን መስቀል ላይ ጻድቅ ልጁ ኃጢአት ተሸክሞ ኤሎሄ ሲል ዝም ብሎት፣ አባቶች ሲሉ ሲጠራው ዝም ብሎት በሞት ነው የቀጣው ልጁ። ይሄን ያደረገው ስለ ታላቅ ፍቅሩና ጭከናው ነው። ለምህረትም ጨካኝ መሆኑን እግዚአብሔር ተመልከቱ። በካሳ ነው የማረን። ይሄን ማድረግ የቻለ ጌታ እኛን ለመማር እንዴት አይጨክን ማለት ነው። እውነት ለመናገር እኛን መማሩ ጭከና ነው፣ ወይም የምህረቱ ብልጥግና ነው። ማነው ምህረት የሚገባው? ምህረት የሚገባው ሰው አለ? እና እግዚአብሔር እኛን ስለማረ በምህረቱ ባለጸጋ ይባላል። ምስጋና ይግባው። እና ለገዛ ልጁ ሳይራራ ይሄን ካረገ ደግሞ ሁሉን ነገር ይሰጠን ዘንድ ከሱ ጋር እግዚአብሔር ባለጸጋ ነው። ጥሩ ይኸውላችሁ የክርስቶስ መሞት እግዚአብሔር ምህረት ነው፣ የእግዚአብሔርም ፍትህ ነው። ምክንያቱም ተለዋጩ ካልሞተ ሞት አይቀየርም ማለት። ስለዚህ እግዚአብሔር ፍትህ ነው የሰጠው ልጁ መሞቱ። ስለዚህ በልጁ ይከራከራል ማለት ነው እግዚአብሔር። በቃ የሞተው ልጅ አይደለ ወይ? ለማን ነው የሞተው? ለዚህ እኮ ነው በአብ ዘንድ ጠበቃ አለን የተባለው። ይሄ እግዚአብሔር የሚከራከርበት የታረደው በግ አለ ሰማይ ዙፋን ላይ። በዮሐንስ ራእይ ምዕራፍ 4 ላይ የአብን ዙፋን ታዩትና ምዕራፍ 5 ላይ ወደፊት እናጠና ይሆናል። ምዕራፍ 5 ላይ የታረደው በግ ደግሞ ዙፋን አለ። የታረደ ለምን ሆነ? መከራከሪያ ነው። ያ ከሳሹን መከራከሪያ ነው።
እንዴት ሰው ይድናል የሚል ከሳሽ፣ የወንድሞች ከሳሽ ስሙ ዲያብሎስ የተባለ መልአክ አለ። ስለዚህ ክርክሩ የሚደመደመው በክርስቶስ ቁስል ነው፣ በደሙ ነጠብጣብ ነው፣ በመታረዱ ነው። ስለዚህ እግዚአብሔር ፍትሐዊ ነው። አጸደቀ ሲባል እግዚአብሔር ፍትህን አልፎ አላጸደቀም። ዝም ብሎ ቢያጸድቅ ኖሮ ሰይጣንም ትክክል ይሆን ነበር። ስለዚህ ጻድቁ ንጹሑ ቤዛ ስለሆነ ነው ጽድቅ የተገኘው። ለዚህ ነው አጸደቃቸው የሚለውን ጳውሎስ ሲያስረዳ ሰዎች ሲከራከሩ ይሆናል። እንግዲህ እግዚአብሔር ይሄን ካደረገ ምን እንላለን አለና ማን ነው የሚያጸድቀው የሚለውን ይተነትናል። እግዚአብሔር የመረጣቸው ማን ይከሳቸዋል? ተመርጠናል በክርስቶስ። የሚያጸድቅስ ማን ነው? እግዚአብሔር ነው። ማለት አጽዳቂያችን በሞት የተሰቀለው ክርስቶስ ወልድ ነው፣ ወይም እግዚአብሔር ወልድ ነው፣ ግን አብም ነው። በጽድቁ ስራ ተካፋይ ነው እግዚአብሔር፣ ልጁን ልኳል። ሟቹ ደግሞ እግዚአብሔር ወልድም ደግሞ አጽድቆናልና እሱም የጽድቃችን ባለቤት ነው። መንፈስ ቅዱስም ደግሞ ይሄን አከናውኗልና የጽድቃችን ባለቤት ነው። የሚያጸድቅ ማን ነው የሚለውን እግዚአብሔር ነው ያለው ለዚህ ነው። እግዚአብሔር ማለት ማን ማለታችን ነው? እግዚአብሔር ስንል አብን፣ ወልድን፣ መንፈስ ቅዱስን ማለታችን ነው። የሚያጸድቅ ማን ነው? እግዚአብሔር ነው። የሚኮንንስ ማን ነው? ኮናኝ ዳኛ ማን ነው? ኮናኝ የሚለው ዳኛስ ማን ነው? ይሄ ይሄዳል ይሄ ይትረፍ የሚልስ ማን ነው? ስልጣን ያለው የሚከፍት የሚዘጋ ማን ነው? እሱን ደግሞ ይተረጉማል ጳውሎስ። የሚያጸድቅስ ማን ነው? የሚኮንንስ ማን ነው? ይልቁንም የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። አሁን የመኮነን አቅም አለው። ለምን? ክርስቶስ ዋጋ በመክፈል ክርስቶስ እታች በመውረድ መቃብር በመግባት ምክንያት በፍርድ ፊት ለመናገር ሙሉ ነው። ክርስቶስ ሙሉነቱን ይገልጣል። ምን ብሎ ነው የሚገልጠው? የሞተው ለምን የሞተው? ለጽድቃችን ዋጋ ለመክፈል ሲል የጽድቅ ዋጋ እንዲከፈል የፍርዱ የእግዚአብሔር ፍርድ እውነተኛ እንዲሆን ነው የሞተው ክርስቶስ። የኃጢአተኛ ሰው ዋጋ ሞት ነው የሚለው እንዲከበር ነው የሞተው ክርስቶስ የሞተው። ይልቁን ከሙታን የተነሳው ሞቶ አልቀረም፣ ይዞ ነው የተነሳው። ክብር ይግባው። ተነሳ ሲባል ይወላችሁ ተነሳን ማለት ነው አብረን። ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው በእግዚአብሔርነቱ ክብር ያለው ቀኝ ሲባል እግዚአብሔር ግራና ቀኝ ያለው አምላክ አይደለም፣ መንፈስ ነው። እግዚአብሔር ግን የእግዚአብሔርነቱን ኃይል ያሳያል። ቀኝ ኃይል ነው። ቀኝ የሚያነሳ የሚጥል ብርቱ ኃይል ነው። ስለዚህ በእግዚአብሔርነቱ ኃይል ያለው ማለት ነው። ስለኛ የሚማልደው ክርስቶስ ኢየሱስ ነው። አሁን ስለኛ የሚማልደው የሚለው ሐሳብ ብዙ ጊዜ አሁን በእኛና በፕሮቴስታንት ቤተክርስቲያን በዚህ ቃል ነው የዶግማችን ልዩነት የሚለያየው። ስለኛ የሚማልደው ማለት ምንድን ነው? ኢየሱስ ክርስቶስ ሞቷል። መቼ? የዛሬ 2000 ዓመት ሞቷል። ተነስቷል። መቼ? የዛሬ ግን ኢየሱስ ክርስቶስ አሁንም ነው የሞተው። አሁንም ነው። አሁንም ለሚያምኑት ሞቶላቸዋል። የክርስቶስ ሞት ሁልጊዜ ሕያው ነው። የክርስቶስ ደም ሁልጊዜ ትኩስ ነው። ያ መስቀል ላይ የነበረው ያ ደም ዛሬም የሚሰሩትን አያውቁምና ይቅር በላቸው እያለ ያስታርቃል። ደሙ ሞቱ፣ ትኩሱ መስቀል ላይ የተከፈለው ያ ዋጋው ማለት ነው። ያ ደም ዛሬም በገነት ከኔ ጋራ ትኖራለህ እያለም ይምራል። ስለዚህ የክርስቶስ የማዳን ስራ መስቀል ላይ የፈጸመው የማዳን ስራ በየትውልዱ ሕያው መሆኑን ነው የሚያሳየው መማለድ የሚለው ሐሳብ እንጂ እግዚአብሔርን ዝቅ ብሎ ይለምናል ማለት አይደለም። ቅድም እንዳልኳችሁ አብና ወልድ በስልጣን መንፈስ ቅዱስ አንድ እግዚአብሔር አንድ ፍቃድ ነው ያለው። እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ነው። የሚምርም የሚፈርድም የሚወደውን የሚምረው አብ፣ ወልድ፣ መንፈስ ቅዱስ ነው። በሰማይ ላይ ሆኖ እባክህ አባቴ ወይ ይቅር በላቸው አይልም። እንደዛ እንዳይል በሰማይ ላይ ምድር ላይ ማዳኑ ምን ሆኗል? ተጠናቋል። ማዳን የሚችል መስዋዕት ደም ፈሷል። ያ ደም ግን ሁልጊዜ በትውልድ ውስጥ ምን ይሆናል? ትኩስ ነው፣ ያቀርባል፣ ያስታርቃል፣ ይማልዳል ማለት ያ ነው እንጂ ኢየሱስ ክርስቶስ እንደገና በሰማይ ላይ ልመናና ሙግት ውስጥ ይገባል ማለት አይደለም።
ይህንን ሐሳብ የሚያስረዳን አንደኛው ተፈጸመ የሚለው ቃል ነው። የእግዚአብሔር የማዳን ዕቅድ መስቀል ላይ ምን ሆኗል? ተፈጽሟል። አሁን ሌላ እንደገና ሌላ ስራ ሰማይ ላይ አይኖርም። ሁለተኛው ደግሞ ጌታችን ኢየሱስ የተናገረው አንድ ሲያስተምረን ዮሐንስ ወንጌል 16 ላይ የተናገረው አለ። ጌታ ኢየሱስ ክርስቶስ በስጋ ሲገለጥ ካህን የካህናት አለቃ ሆኖ ነው የመጣው። እንደ የካህናት አለቃ ደግሞ ስራው ምንድን ነው? ካህናትን ይሾማል፣ ጴጥሮስን ይሾማል፣ መስዋዕት ያቀርባል፣ ራሱን አቅርቧል፣ ማልዷል። ካህን ይማልዳል፣ ህዝቡን ወክሎ በእግዚአብሔር ፊት ይቆማል። እና በእግዚአብሔር ፊት የሚቆም ካህን ስለጠፋ ልብስ ለባሾቹ፣ ጌጠኛ ልብስ ለባሾቹ ካህናት ኃጢአተኞች ስለሆኑ ራቁቱን ካህኑ መስቀል ላይ በእግዚአብሔር ፊት ቆሟል። ካህን ስለሆነ ነው ይሄን ያደረገው። እንደ በግ ታርዶ ደግሞ እንደ ካህን ራሱን አቅርቦ መስቀል ላይ መቅደስ ሰውነቱ ነው። በራሱ ሰውነት ውስጥ ራሱን ሰውቶ መስቀል ላይ አቅርቧል። አንድ ጊዜ አቅርቧል ይላል ጳውሎስ። ስንት ጊዜ? አንድ ጊዜ አቅርቧል። ይህ ማቅረብ ዓለምን ለዘላለም ሲያቀርብ ይኖራል። ከዚህ በኋላ በሰማይ ላይ ኢየሱስ ክርስቶስ መውደቅ መነሳት ያለበት ምልጃ የሚማልድ ጌታ አይደለም። በዚያ ቀን ይላል ዮሐንስ 16 ቁጥር 26 ላይ በዚያ ቀን ዮሐንስ ስንት? 16 ዮሐንስ 16 ቁጥር 26 በዚያም ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። አሁን በኢየሱስ ስም እንለምንሃለን ብለን እንማልዳለን አብን። ያ ማለት በኢየሱስ ክርስቶስ ስም እንለምና ኢየሱስ ቆመ ለምንድን ያል ግን አይደለም። ኢየሱስ በተባለው ከፍ ባለው ስም ባዳነን በተገረፈን በዛ ማረን ብለን ነው ምን ማለደው እንጂ ኢየሱስ በሰማይ ላይ አብን ይለምናል ማለት አይደለም። አይደለም እሱ ቅዱሳን እንኳን በሰማይ ላይ አይለምኑም። ውዳሴ ማርያም ትርጉማችን ላይ ምን ይላል? ስለ ድንግል ማርያም በድንግል ማርያም ምልጃ ያን ሲተረጉም በቀደመ ጸሎት እና ልመናዋ ታስምራለች ነው የሚለው እንጂ መውደቅ መነሳት በሰማይ ላይ የለባትም። ስማቸው ነው ይሄ ከባድ ስም ነው ያላቸው። አሁን አብርሃም በእስራኤል ፊት ከባድ ስም ነበረው። እግዚአብሔር ፊት የሚቆሙበት ስም ነበር የአብርሃም ስም። ስለ አብርሃም ስትል አስበን ይሉ ነበር እስራኤል። ስሙ ከባድ ስለነበረ የአብርሃም የትናንትናው አብርሃም ጻድቅና የታመነ ስለነበር እግዚአብሔር የጋራ ነበር ለሕዝቡ። በቅዱሳንም ስም ስንለምን ቅዱሳን ከባድ ስም ስላላቸው ነው፣ ከፍ ያለ ስም ስላላቸው እና በቀደመ ጸሎታቸውና አገልግሎታቸው ነው። ጳውሎስን አሁን ቅዳሴያችን ላይ ጳውሎስን ለምንልን እንለዋለን። ጳውሎስ አሁን በሰማይ ላይ ይህን ሁሉ ድካም ደክሞ አክሊል የተሸለመው ጳውሎስ እንዲሰግድና እንዲጸልይ አይደለም የምንለምነው። ጳውሎስ በራሱ በቂ ነው ስሙ። ግልጽ ነው። እና ይሄ በእግዚአብሔርም በክርስቶስም ምልጃ ዙሪያ ያለው ነገር ይሄ ነው። በእኛ ቤተክርስቲያን የክርስቶስ ደም ነባቢ መስዋዕት ነው፣ ተናጋሪ መስዋዕት ማለት ነው። ቅዳሴያችን ላይ የጌታችን ደም ትኩስ ደም ነው፣ ነባቢ የሚናገር ደም ነው። የአቤል ደም ይናገር ነበረ። የአቤል ደም ሲናገር የነበረው ምንድን ነው? ቃየል ወንድሜ ገድሎኛልና ፍረድልኝ እያለ ይጮህ ነበር። ከአቤል ደም የሚሻል ደም ፈሷል። የክርስቶስ ደም ደግሞ የሚሰሩትን አያውቁምና ይቅር በል ይላል። በቃ መስቀሉን ያን መስቀል ሕያው ያደርገዋል። ያን ቀን የዓርቡን ቀን መከራ ሕያው ያደርገዋል በየቀኑ ደሙ። ለዚህም ነው ቁርባን የሚያስፈልገው በቤተ ክርስቲያን ውስጥ። ደሙ የክርስቶስን መስቀል ሕያው ያደርገዋል፣ እንዲታሰብ ያደርገዋል። የዛሬ 2000 ዓመት ታሪክ ወደዚህ ያመጣዋል። ስለዚህ ቤተክርስቲያናችንም ቁርባን የጌታን ስጋና ደም ተናጋሪ መስዋዕት ነው የምትለው፣ ምሕረትን የሚናገር የሚሻለውን የሚናገር መስዋዕት ይናገራል ማለት ደግሞ ድምፁን አሰምቶ ይጮሃል ማለት አይደለም። ይገባችኋል አይደል? ያ ሁኔታውን ነው የሚገልጸው፣ ሁኔታውን ነው። ያንን የመስቀሉን መከራ ዛሬም ድረስ ሕያውና ትኩስ እንደሆነ ነው የሚያሳየው። እና ይማልዳል የሚለው ይሄ ነው እንጂ ከአባቱ ስላነሰ ዝቅ ብሎ ይለምናል ማለት አይደለም። እንደ አይነት አስተምሮ የለም። እንደ አይነት አስተምሮ በነገራችን ላይ የሚስጥረ ሥላሴን ትምህርት ሙሉ ለሙሉ ያፋልሳል። ጌታ ኢየሱስ ክርስቶስ ዮሐንስ 10:30 ላይ እኔና አብ አንድ ነን ብሏል። ኢየሱስ ዛሬ ድረስ ገና በልመና ስር ያለ ከሆነ ኢየሱስና አብ አንድ ሊሆኑ አይችሉም። ፍቃድ ሊኖረው ይገባል፣ የምሕረት ፍቃድ። ግን ጌታ ራሱ አባቱ ያለው ስልጣን እንዳለው ጳውሎስ ይነግረናል። የታመነ የሚምር ሊቀ ካህን ነው ይላል። ታማኝ ነው ደግሞ የሚምር ነው። አሁን በሰማይ ላይ የሚያስምር አይደለም፣ ምን የሚል ነው?
የሚምር ሊቀ ካህን ነው፣ የሚምር ነው። ምክንያቱም እሱ የእግዚአብሔር ቃል ነው። ይኸውላችሁ በምስጢረ ሥላሴ ውስጥ አብ ልብ ነው አይደል? ልብ ሊምር ያሰበውን ቃል ነው የሚምረው። ምሬሃለሁ የሚለው ሰው በቃሉ ነው። በመጀመሪያም በገነት መካከል እግዚአብሔር አዳምን ያናገረው በሕያው ቃሉ ነው፣ በኢየሱስ ክርስቶስ ነው። ስጋ ባለበሰው ቃል ነው። አሁን ግን በኋለኛው ዘመን ግን ያ ቃል ስጋ ሆኗል። ቃልም ስጋ ሆኗል። ስለዚህ በዛ ቃሉ ነው ምሕረትን እግዚአብሔር የሚናገረው። አብ ራሱ ምሕረት የሚናገረው በልጁ ነው። ስለዚህ በምስጢረ ሥላሴ ውስጥ ይሄ አንዱ የራሱ ፈቃድ የራሱ ውሳኔ ያለው ያዝ አድርጎ አብ ቆይ እኔ ጨክኛለሁ ግድ የለ ይሄን ሰውዬማ አልምረውም፣ ኧረ እባክህ ማረው የሚባባል እንደ አሰራር በአብ በወልድ በመንፈስ ቅዱስ ውስጥ የለም። አንድ አምላክ፣ አንድ ፍቃድ፣ አንድ ሀሳብ ስለሆነ ማለት ነው። እና ያንን የቀራንዮን መከራና የደሙን አዳኝነት ትኩስነት የሚያሳይ ነው። ስለኛ የሚማልድ የሚለው ሀሳብ ያንን ያሳያል።